ሰላም ጤና ይስጥልን ክቡራትና ክቡራን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት ከእናንተ ከሆነው ቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ የ like button ኗን ተጭናችሁ ጀምሩልን። እንደነገርናችሁ የአገር ቤትና የፓሪስ ኦሎምፒክን የተመለከቱ መረጃዎችን ይዘንላችኋል። ከአውሮፓ ወጣ ስንል ዛሬ የተፈጸሙ ዝውውሮች አሉ፣ ቀጣይ የሚጠበቁም ዝውውሮች አሉ። በተለይም በዛሬው ዕለት የሰማናቸው ትልልቅ የዝውውር መረጃዎች አሉ። እናንተ በምትደግፏቸው ትልልቅ የፕሪሚየር ሊግ ክለቦች እንደ ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል የመሳሰሉ ክለቦች በዝውውር መስኮቱ የነቃ ተሳትፎን እያደረጉ ነው። ዛሬስ የትኛው ትልቅ ቡድን ቀን ነው በዝውውር መስኮቱ? ከመረጃችን ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። በአውሮፓ ትልልቅ ክለቦች ውስጥም ዛሬ የተፈጸሙ ዝውውሮች አሉ። ውድ ቤተሰቦቻችን፣ በአጠቃላይ ዕለታዊ ቡድን ዜና፣ የተጫዋቾችን ወቅታዊ መረጃ የተመለከቱ ስፖርታዊ መረጃችን በዚህኛውም ጥንቅር ተካተው ወደ እናንተ የሚደርሱ ይሆናል። እስከ ፕሮግራማችን ፍጻሜ ስትቆዩ የ like button ኗን ተጭናችሁ አበረታታችሁን ጀምሩ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ በኢትዮጵያ የፓሪስ ኦሎምፒክ ቆይታ ላይ ሊሆን ይችላል፣ አሊያም በምትደግፏቸው ትልልቅ ክለቦች ወቅታዊ የዝውውር መረጃ ሀሳባችሁ ልታጋሩን ትችላላችሁ። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ በፓሪስ ኦሎምፒክ እንጀምር። በፓሪስ የ2024 ኦሎምፒክ ውድድር ኢትዮጵያን በዋና ስፖርት ወክላ የተሳተፈችው ሊና አለማየሁ ውድድሯን በአራተኝነት አጠናቃለች። ይህንም ተከትሎ ሊና አለማየሁ በ50 ሜትር ሴቶች የነፃ ቀዘፋ ውድድር ወደ ግማሽ ፍጻሜው ማለፍ ሳትችል ቀርታለች። በምድብ ሁለት የተወዳደረችው ሊና አለማየሁ በውድድሩ የገባችው ሰዓት 31 ሴኮንድ ከ87 ማይክሮ ሴኮንድ ሲሆን ይህም በኢትዮጵያ የዋና ታሪክ እጅግ በጣም ፈጣኑ ሰዓት ሆኖ ተመዝግቧል ማለት ነው። ምናልባትም ለጥቂት ሰከንዶች ነው የተቀደመችው እንጂ በውድድሩም እንግዲህ ወደ ግማሽ ፍጻሜ ልታልፍ የምትችልበትም ትልቅ አጋጣሚ ነበረ። ለማንኛውም መልካም የሚባል ውጤት ነው። በዋና ረገድ ሀገራችንም ብዙም አትታወቅም። በኢትዮጵያም በውድድሩ ፈጣኑን ሰዓት እንዲሁ ያስመዘገበችበት ነበረ። ሌላኛው ውድ ቤተሰቦቻችን የሀገር ቤት መረጃችን ቅዱስ ጊዮርጊሶች የመጀመሪያ ፈራሚያቸውን በዛሬው ዕለት አግኝተዋል። ቅዱስ ጊዮርጊስ የቀድሞም የመስመር አጥቂያቸውንና ባለፉት 2 ዓመታት በባህር ዳር ከነማ ያሳለፈውን ፍጹም ጥላሁንን ዳግም የግላቸው ማድረጋቸውን በዛሬው ዕለት አሳውቀዋል። የቀድሞ ተጫዋቻቸው ነው። ስለሆነም ለተጫዋቹም ለቅዱስ ጊዮርጊስ አዲስ አይደለም፣ ቅዱስ ጊዮርጊስም ለተጫዋቹ አዲስ አይደለም። ከ2 ዓመት በኋላ ዳግም የተገናኙበት ነው። የ2024 የፓሪስ ኦሎምፒክን ደግሞ የተመለከቱ ሌሎች መረጃዎች እናደርሳችሁ። የፓሪስ ኦሎምፒክ የመክፈቻ ዝግጅት ዳይሬክተር የነበሩት ቶማስ ጆሊ በማህበራዊ ትስስር ገጾች ላይ ዛቻና ማስፈራሪያ እየደረሳቸው መሆኑ ታውቋል። የዝግጅቱ ዳይሬክተር ከመክፈቻው በኋላ ማስፈራሪያ እየደረሳቸው እንደሚገኝ ለፓሪስ መንግስት በይፋ አሳውቋል። የፓሪስ ከተማ ከንቲባ አኔ ሂዳልጎ በዚሁ ጉዳይ ላይ በሰጡት አስተያየት የሚመሩት ከተማ እንዲሁም በግላቸው የማስፈራሪያ ዛቻ ከደረሰባቸው የዝግጅቱ ዳይሬክተር ቶማስ ጆሊ ጎን መቆማቸውን ተናግሯል። በተጨማሪም በዳይሬክተሩ ላይ እየደረሱ የሚገኙ የጥላቻ ንግግሮችና እንደዚሁም ዛቻና ማስፈራሪያዎች ምርመራ እየተደረገባቸውም ይገኛል ብለዋል። በፓሪስ ኦሎምፒክ መክፈቻ ስነስርዓት የተስተዋሉ ድርጊቶች የእምነት ተቋማትን ጨምሮ በርካቶችን ይነካል ወይም ያስቆጣ ሆኖ መገኘቱ ይታወቃል። የዓለም ባለሀብቱ ኤለን መስክም የተቃወመው መክፈቻ ስነስርዓት ነበረ። የዝግጅቱ ዳይሬክተር በስነስርዓቱ ላይ ስለተፈጠረው ድርጊት ባስረዱት ወቅትም ማስተላለፍ የፈለጉትን መልእክት በሚገባ ማስተላለፋቸውን ገልጸው በዛ በእሳቸው ከተረዱት ውጭ የተረዳ ሰው ካለ ግን ይቅርታ እንጠይቃለን ማለታቸው ይታወቃል። አሁን ነገሩ ትንሽ ከረር እያለ የመጣ ይመስላል። ፊሊፒንስ በፓሪስ ኦሎምፒክም እንዲሁ አዲስ ታሪክ ጽፋለች። በ2024 በፓሪስ ኦሎምፒክ ውድድር እየተሳተፈች የምትገኘው ፊሊፒንስ በውድድሩ በወንዶች የተገኘ የመጀመሪያውን ወርቅ ሜዳሊያ አሳክታለች። ፊሊፒንስ ካርሎስ ኤድሪል ዩሊዮ በጂምናስቲክ ውድድር ለፊሊፒንስ የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ ማሳካት የቻለ የመጀመሪያ ወንድ ተወዳዳሪ መሆን ችሏል። ፊሊፒንስ በኦሎምፒክ ጨዋታም ታሪክ ሁለተኛ ሜዳሊያዋን ነው ስታገኝ። በወንዶች ዘርፍ ግን ዛሬ የመጀመሪያውን የተገኘው በአርቲስቲክ ጂምናስቲክ ውድድር ታላቋ ብሪታንያ የብር እንደዚሁም እስራኤል የነሐስ ሜዳሊያን ማሳካት ችለዋል። ሌሎች ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። በድጋሜ መልካም ቆይታ ተመኘን። የ pre-season ጨዋታዎች እየተደረጉ ነው።
ምሳ ሰዓት ላይ የነበረ አንድ ጨዋታ ነበረ በባየር ሙኒክ እና በቶተንሃም ሆትስፐርስ መካከል የነበረ ጨዋታ። ቪዶቪች እና ጎሬስክ ባስቆጠሩት ግብ 2-0 ይመራ ነበረ ባየር ሙኒክ ቶትናምን። ወደ መጨረሻዎቹ አካባቢ ፓራሆ ባስቆጠራት አንድ ግብ ባየር ሙኒኮች በአጠቃላይ በድምር ውጤት በ90 ደቂቃ ቶትናም ሆትስፐርስን በወዳጅነት ጨዋታ 2-1 አሸንፈዋል። ሃሪ ኬን በጨዋታው ላይ እንደማይገኝ ይታወቅ ነበረ። የቀድሞ ክለቡን ሳይገጥም ቀርቷል። ከእንግሊዝ ብሔራዊ ቡድን ጋር እስከ ፍጻሜው የአውሮፓ ዋንጫ መጓዙን ተከትሎ ነው እንግዲህ ከባየር ሙኒክ ስብስብ ውጭ የተደረገው። አትሌቲኮ ማድሪዶች ዩሊያን አልቫሬዝን ለማስፈረም 60 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። ተጫዋቹን 5 ዓመት ኮንትራት ለማስፈረም ወኪሉን ማነጋገራቸውን በማለዳው ስፖርታዊ መረጃችን አድርሰናችሁ ነበር። አሁን ደግሞ በአትሌቲኮ ማድሪድ በኩል ለማንቸስተር ሲቲ የሚቀርብ የዝውውር ሂሳብ 60 ሚሊዮን ዩሮ ነው ተብሏል። በቀጣይ የሲቲ ምላሽ የሚጠበቅ ነው የሚሆነው። ፓሪሰን ጀርሜኖችም የተጫዋቹ ሌላ ፈላጊ ሆነው ብቅ ብሏል። ከሲቲ ጋር እንደዚሁ ለመነጋገር እቅድ ይዘዋል። ሉዊስ ኤንሪኬም ተጫዋቹን ይፈልጉታል ተብሏል። ስለሆነም የዩሊያን አልቫሬዝ ጨረታ ከፍ እያለ መጥቷል ማለት ነው። አትሌቲኮ ማድሪድ እና በተለይም ፓሪሰን ጀርሜን ከአውሮፓ ትልልቅ ክለቦች ተጫዋቹን ለማስፈረም አሁንም በሂደት ውስጥ ያሉ ናቸው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን በተመለከተም የፖርቹጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ ለመጨረሻ ጊዜ ክርስቲያኖ ሮናልዶን ባናገርኩበት ሰዓት ከብሔራዊ ቡድን ራሱን ማግለል አይፈልግም። ስለሆነም በቀጣይ ለፖርቹጋል ብሔራዊ ቡድን በሚኖሩት ጨዋታዎች ላይ እንደሚገኝ ላሳውቅ እወዳለሁ ብሏል። እንደሚታወቀው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በአውሮፓ ዋንጫ ሀገሩን ወክሎ ተጫውቶ ነበረ። ያው የአውሮፓ ዋንጫ የመጨረሻ መሆኑን ተናግሯል። ከዚህ በኋላ ደግሞ በ2026 በሚደረገው የዓለም ዋንጫ ላይም የመሳተፉን ነገር እስካሁን ቁርጥ ያለ ውሳኔ ባይወስንም ከብሔራዊ ቡድኑ ግን እንደማይወጣ አረጋግጧል። ሮቤርቶ ማርቲኔዝም በቀጣይ ጨዋታ ጠራዋለሁ ብሏል። ዛሬ የተጠናቀቁ ዝውውሮች አሉ። ቦሩሲያ ዶርትመንድ ያን ኮቱን ከማንቸስተር ሲቲ በ5 ሚሊዮን ዩሮ ቋሚ ክፍያና ተጨማሪ 5 ሚሊዮን ዩሮ ክፍያ በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ሌላው ይፋ የተደረገው ዝውውር አትሌቲኮ ማድሪድ ስፔንን የመሃል ተከላካይ ሮበን ሌኖርማንድን ከሪያል ሶሴዳድ ማስፈረማቸውን ይፋ አድርገዋል። ሌላም የተጠናቀቀ ዝውውር አለ። አትሌቲኮ ማድሪድ ኖርዌይን ግዙፍ አጥቂ አሌክሳንደር ሶሎኖንዞን ከቪላሪያል ማስፈረማቸው እንደዚሁ ይፋ አድርገዋል። ስለሆነም በዛሬው ዕለት አትሌቲኮ ማድሪዶች ሁለት ተጫዋቾችን የግላቸው ማድረጋቸውን ይፋ አድርገዋል ማለት ነው። ውድ ቤተሰቦቻችን፣ በአውሮፓ በርከት ያሉ ዝውውሮችም እንደዚሁ እየተደረጉ እንደሆነ ይታወቃል። አንደኛው በተለይም የዝውውር መስኮቱ ላይ ዣን ክሌር ቴድቦ የሚጠቀሰው ነው። ዣን ክሌር ቴድቦን በተመለከተም ቀጣይ ኒንስ አርብ በሚኖረው የወዳጅነት ጨዋታ ላይ ከዝርዝር ውጭ ያደርገውታል። ኒንሶች እንደሚታወቀው ተጫዋቹ ወደ ዩቬንቱስ ለማምራት ክፍት እንደሆነ ይታወቃል፣ ወይም ፍቃዱ እንደሰጠ ይታወቃል። በዚህ ምክንያት ዣን ክሌር ቴድቦ በቀጣይ ጨዋታ እንደማይገኝ ተረጋግጧል ማለት ነው። በኒንስ በኩል በርካቶች በሚቀጥሉት ቀናቶቹ ዝውውሩ እንደሚጠናቀቅ ትልቅ እምነት የሰጡትም ዝውውር ነው። ፋብሪዚዮ ሮማኖ በዚህ ጉዳይ ላይ ሀሳቡን ሲያጋራ ተጫዋቹ በቡድን ውስጥ ያልተካተተው ወደ ዩቬንቱስ የሚያደርገውን ዝውውር ለመፈጸም ነው ሲል ተደምጧል። ስለሆነም ይህ ተጫዋች በኒንስ ቀጣይ ሳምንት አንመለከተውም ማለት ነው። ዣን ክሌር ቴድቦ። በቪክተር ኦስማኔ በኩል ቪክተር ኦስማኔም የ friendly game ናፖሊና ጄሮና ሲያደርገው የወዳጅነት ጨዋታ በስብስብ ውስጥ እንዳልተካተተ ተረጋግጧል። ናፖሊና ኦስሜን እንግዲህ ከስምምነት እንዳላቸው ይታወቃል። ያው መለየት በፈለጉ ሰዓት እንደሚለያዩ ይታወቃል። አንቶኒዮ ኮንቴ አሁንም ብቸኛ ምርጫቸው ሮሜሎ ሉካኩን የግላቸው ማድረግ እንደሆነ ይታወቃል። ያው የቪክተር ኦስሜን ጉዳይ ከዚህ በኋላ ያበቃለት ነው በናፖሊ በኩል። ናፖሊዎች ግን ተጫዋቹን የሚፈልጉትን ገንዘብ ካላገኙ እንደማይለቁት ይታወቃልና በዚህ ምክንያት ያው ይለቁታል ተብሎ አይጠበቅም። ስለሆነም የቪክተር ኦስሜን ጉዳይ እንግዲህ በእንጥልጥል ይቆያል ማለት ነው። ለማንኛውም ዝውውሩን ይፈጽም ዘንድ ግን ከስብስብ ውጭ ማድረጋቸው ተረጋግጧል። በተወዳጁ የእንግሊዝ ፕሪምየር ሊግ ተጨማሪ የዝውውር ዕለታዊ ቡድን ዜናና ወቅታዊ መረጃዎችን እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ሰሞኑን በዝውውር መስኮቱ ስሙ በስፋት ከበርካታ ክለቦች በተለይም ከቶተንሃም ጭምር እየተያዘ የሚገኘው ዶሚኒክ ሶላንኬን በተመለከተ በርንማውሶች በዚህ ክረምት ተጫዋቹን የመሸጥ ምንም አይነት ፍላጎት የላቸውም ተብሏል። ነገር ግን ተጫዋቹን አስገዳጅ ሁኔታ ሊሸጡት የሚችሉት ከ65 ሚሊዮን ዩሮ በላይ የሚከፍል ክለብ ካለ ብቻ ነው ተብሏል። ቶትናሞች ይህን ያህል ክፍያ የመክፈል ምንም አይነት እቅድ የላቸውም ተብሏል። በቀጣይ ግን ከበርንማውዝ ጋር ድርድር ያደርጋሉ። በማለዳው ስፖርታዊ መረጃችን እንዳደረስናችሁ አንጌለ ፖስቴኮግሉ ስሙን ጠርተው አጥቂ ማስፈረም እንፈልጋለን ማለታቸው የሚታወቅ ነው። ፉልሃሞች በተለይም አስቶን ቪላው የመሀል ተከላካይ ዲያጎ ካርሎስ ላይ ያላቸው ፍላጎት አሁንም እንደቀጠለ ነው። ሜል ስፖርት ይዞት በወጣው መረጃ መሰረት በቀጣይ ሳምንት ይፋዊ ጥያቄ ለአስቶን ቪላ ለማቅረብ ፉልሃሞች ዝግጁ ናቸው ተብሏል። ፉልሃሞችም በአውሮፓ መድረክ እንግዲህ ራሳቸውን በደንብ አጠናክረው ለመገኘት በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ እንደ ኤሚል ስሚዝሮ ያለን ተጫዋች ከአርሰናል በቅርቡ ማስፈረማቸው የሚታወቅ ነው። ሮሜሮ ከበርካታ ክለቦች ጋር ስሙ እየተያዘ ነው። በጉዳዩ ላይ ተጠይቆ ነበረ። ስለ የትኛውም ክለብ አይመለከተኝም፣ ከቶተንሃም ጋር ኮንትራት አለኝ፣ ቶትናምን አከብራለሁኝ ብሏል። ከቶተንሃም ሆትስፐርስ ጋር ብዙ ላሳካቸው የምፈልጋቸው ነገሮች አሉ። ለዛም በቶተንሃም ቤት በጣም ደስተኛ ነኝ። ስለሆነም በሚቀጥለው የውድድር ዓመት እቅዴ ሁሉ ከቶተንሃም ሆትስፐርስ ጋር ዋንጫ ማሳካት ብቻ ነው። ስለሌላ ክለብ በፍጹም እያሰብኩ አይደለም ሲል ምላሹን ሰጥቷል። የማንቸስተር ሲቲው የአማካይ ስፍራ ተጫዋች ካልቨን ፊሊፕስን በተመለከተ ከሊድስ ነበር ያመጡት። ተጫዋቹን በቋሚነት ሲቲዎች መሸጥ ይፈልጋሉ። በርካታ ፈላጊዎች አሉ፣ ግን አብዛኞቹ በውሰት ናቸው። አሁን ግን ከጋላታ ሳራይ ቀጥተኛ ፍላጎት አለ ተብሏል ተጫዋቹን የማስፈረም። ስለሆነም ሲቲን ለማነጋገር እቅድ ተይዟል። የሲቲ የዝውውር ሂሳብን ለመጠየቅ ማለት ነው። ከዛም ከሲቲ መረጃዎችን ከጠየቁ በኋላ ይፋዊ ጥያቄ ለማቅረብ ነው በጋላታ ሳራይ በኩል እቅድ የተያዘው። ሰን ስፖርት ነው መረጃውን ይዞት የወጣው። በቼልሲና በማንቸስተር ዩናይትድ ራዳር ውስጥ የገባው ደግሞ አዲሱ ሰርጂዮ ራሞስ እየተባለ የሚጠራው የሪያል ማድሪዱ የ16 ዓመት የተከላካይ ስፍራ ተጫዋች ጆዋን ማርቲኔዝ ነው። እስካሁን በወጡ መረጃዎች መሰረት ግን በሪያል ማድሪድ በኩል በዚህ ክረምት ተጫዋቹን የመሸጥ ምንም አይነት ፍላጎት የላቸውም ተብሏል። በ pre-season ም ጨዋታ የካርሎ አንቸሎቲን ቡድን ተቀላቅሎ እንዳመራ ይታወቃል ተጫዋች። ስለሆነም በፍጹም ይህንን ተጫዋች ይለቁታል ተብሎ አይጠበቅም። ማንቸስተር ዩናይትድ እና ቼልሲዎች ግን ተጫዋቹን በመከታተል ላይ መሆናቸው ነው የተዘገበው። ከቼልሲ ጋር በተያያዘ ጋሪ ካሂል የቀድሞ የቼልሲ ተጫዋች ስለ ቀድሞ የቡድን አጋሩ ኮነር ጋላገር ሀሳቡን አጋርቷል። አሁን እኔ መወሰን አልችልም ወይም ደግሞ ክለቡን ተጫዋቹን አቆዩት ብዬ መናገር የምችልበት ሰዓት ባይሆንም ነገር ግን በክለቡ እንዲቆይ እፈልጋለሁኝ። በጣም የምወደው ተጫዋች ነው ብሏል። በተለይም ለቼልሲ ጥቅም መስጠት ይችላል። ስለሆነም በቼልሲ እንዲቆይ እፈልጋለሁ ብሏል። ያው በኮነር ጋላገር ጉዳይ ላይ አዲስ ውይይት በዛሬው ዕለት ተካሂዷል። በቼልሲና በኮነር ጋላገር እንደዚሁም በኤጀንቱ መካከል ነው ድርድሩ ሲደረግ የነበረው። ቼልሲዎች ልክ አንቶኒዮ ሩዲገርን በነፃ ወኪል ለሪያል ማድሪድ በሰጡት አይነት መንገድ አሁን ደግሞ ኮነር ጋላገርን ማጣት አይፈልጉም በነፃ። ስለሆነም የቀረበለትን 2 ዓመት ኮንትራት ይፈርም አሊያም ወደ አትሌቲኮ ማድሪድ ይሂድ በቼልሲ በኩል የቀረበ ውሳኔ ነው። በኮነር ጋላገር እና በኤጀንቱ መካከል የቀረበው ደግሞ በቼልሲ መቆየት ይፈልጋል። ስለሆነም ያቀረባችሁትን የ2 ዓመት ኮንትራት እስከ 4 ዓመት አድርጉት የሚል ነው። ድርድሮቹ ቀጥሏል። ያም አይሆን ከሆነ ሩዲገር ላይ እንግዲህ ከበድ ያለ እርምጃ እንደሚወስዱ አሳስበዋል። ከቡድኑ ለመቀነስ ያው ዓመቱን ሙሉ ሳይጫወት በተጠባባቂ ወንበር ላይ ማስቀመጥ ያው እንደ ቅጣት ሊወስዱበት ይችላሉ ተብሎ ነው የሚጠበቀው። ጋሪ ካሂል ግን ቼልሲዎች ረዘም ላለ ጊዜ ቢያቆዩት የምወደው አይነት profile ያለው ተጫዋች ነው ተብሏል። ማርክ ጉያም ያው በቼልሲ ቤት ውስጥ ያለፈ ተጫዋች እንደሆነ ይታወቃል። ቼልሲዎች ታዲያ ከተጫዋቹ ዝውውር ላይ በዚህኛው ክረምት 20% ድርሻ እንዳላቸው ተረጋግጧል። ሜትሮ ስፖርት ይዞት በወጣው መረጃ መሰረት በተለይም ክሪስታል ፓላስ በትልቅ ገንዘብ ነው ተጫዋቹን ከሸጠውና ቼልሲዎች ተጠቃሚ ይሆናሉ ተብሎ ነው የሚጠበቀው። በተጫዋቹ ላይ እንግዲህ በርካታ ፈላጊዎች ሲኖሩ 70 ሚሊየን ፓውንድ አካባቢ እንደተበጀተ ይታወቃል። ይህን ተጫዋች ማስፈረም ለሚፈልግ ክለብ ማለት ነው። በክሪስታል ፓላስ የወጣው ብር ነው ይሄ። 70 ሚሊየን ፓውንድ የሚከፍል ካለ 20% ድርሻ ቼልሲ እንደሚወስዱም እንደዚሁ ተረጋግጧል። ከሊቨርፑል ጋር በተያያዘ ያው ሊቨርፑሎች ሌኒ ዮሮን በማንቸስተር ዩናይትድ ከተነጠቁ በኋላ ቀጣይ እቅዳቸው ፓቾን ማስፈረም እንደሆነ ታውቋል። ታዲያ ናይት ክለቡ ለፓቾ 50 ሚሊየን ፓውንድ የዝውውር ሂሳብ ለጥፈውበታል። ይህ ደግሞ ለሊቨርፑል አላስደሰተም ነው የተባለው። ሊቨርፑል በዚህኛው ክረምት የነቃ ተሳትፎን እያደረገ ባይሆንም በክለቦች በኩል እንግዲህ ለተጫዋቾቹ የሚቀርበው የዝውውር ሂሳብ ከፍ ማለቱ ሊቨርፑሎች በጊዜ ነው ከዝውውሮቹ እንዲወጡ የሚያደርገው። ውድ ቤተሰቦቻችን፣ ለሌኒ ዮሮ 42.5 ሚሊዮን ፓውንድ የዝውውር ሂሳብ ሊቨርፑል አቅርቦ ከዚህ በፊት ውድቅ ተደርጎበት እንደነበረ የማይዘነጋ ነው። አሁን ለዚህኛው ተጫዋች እቅድ ቢኖራቸውም 50 ሚሊዮን ፓውንዱ ግን እጅግ የበዛ ነው ብለው ያምናሉ። ሊቨርፑል አሁንም አንቶኒ ጎርደን ላይ ፍላጎቱ እንዳልቀዘቀዘ በርካቶች እያረጋገጡ ነው። ኒውካስል ዩናይትድ ላይ ጫና ለማሳደር ታዲያ በዝውውር መስኮቱ የመጨረሻ ሳምንታት አካባቢ ትልቅ እንቅስቃሴ ለማድረግ በሊቨርፑል በኩል እቅድ ተይዟል የተባለው። ያው የዝውውር መስኮቱ መጠናቀቂያ አካባቢ ላይ ምናልባትም ተጫዋቾችም ጫና ውስጥ ሊከቱ ይችላሉና ክለቦቹን አንቶኒ ጎርደን ሊቨርፑልን ለመቀላቀል ፈቃደኛ መሆኑን እንደ አጋጣሚ ሊቨርፑሎች ለመጠቀም እቅድ ተይዟል ተብሏል። አሁንም ግን በርካታ የሊቨርፑል ደጋፊዎች በተጫዋቹ ላይ እምነት እንደሌላቸው ነው በበርካታ ማህበራዊ ትስስር ገጽ የሀሳብ መስጫ ሳጥን ላይ የሚያስቀምጡት። ፔፕ ሌንደርሰን የርገን ክሎፕ ምክትል እንደነበረ ይታወቃል። ውድ ቤተሰቦቻችን፣ ታዲያ ፔፕ ሌንደርሰን ከአዲሱ ክለቡ ሳልዝበርግ ጋር የመጀመሪያ የሊጉን ጨዋታ አድርጎ ግራዘር ኤኬን 3-2 በሆነ ውጤት በማሸነፍ የመጀመሪያ 3 ነጥቡን አግኝቷል። በርካቶች በአሰልጣኙ ላይ አሁን እምነታቸው ከፍ እያለ መጥቷልና ቀጣዩ የሊቨርፑል አሰልጣኝ እያሉት ነው። በተለይም ከዘመነ አርኔ ስሎት በኋላ ይህ ሰው በሊቨርፑል ዳግም መጥቶ የክሎፕን አብዮት በደንብ ማስቀጠል የሚችል እያሉት ነው። እንግዲህ አዲሱን ክለቡን ሳልዝበርግን ከያዘ በኋላ ትልቅ የሚባል ሽንፈት አላጋጠመው። በሊጉ የመጀመሪያም ጨዋታ 3 ነጥቦችን ማሳካት ችሏል። አርሰናል በሚቀጥሉት ቀናት ሚኬል ሞሪኒዮን እንደሚያስፈርሙ ተማምነዋል። ለዚህም ደግሞ ከሚኬል ሞሪኒዮ የመጣው ምላሽ ነው። እስከ መጨረሻው ድረስ አርሰናልን እጠብቃለሁ ብለዋል። በ30 ሚሊዮን ዩሮ በታች አርሰናል ዝውውሩን ለመጨረስ ዋነኛ እቅዱ ነው። የዝውውር ገንዘብ አከፋፈሉ ላይ በቀጣይ ድርድር ይካሄዳል ተብሎ ነው የሚጠበቀው። 60 ሚሊዮን ፓውንድ የውል ማፍረሻ ቢኖረውም የውድድር ዓመቱ መጨረሻ ላይ ወይም በ2025 ላይ ከኮንትራት ነፃ መሆኑን ተከትሎም በተለይም እናት ክለቡ ሪያል ሶሴዳድ በዝቅተኛ ገንዘብም ቢሆን ተጫዋቹን መሸጥ እንደሚፈልጉ ይታወቃል። እሱ ደግሞ ከየትኛውም ክለብ ጋር እንደማይደራደር ይፋ አድርጓል። አርሰናልን ብቻ እየጠበቅኩ ነው ብሏል። አርሰናል ኤዲ ኒኬታ ዝቅተኛ የዝውውር ሂሳብ ጥያቄ አይፈልግም። ያው እንግዲህ የመጀመሪያውን የዝውውር ሂሳብ ጀምሮ እስከ ሶስተኛ የዝውውር ሂሳብ በኦሎምፒክ ደማርሴ ውድቅ እንዳደረገ ይታወቃል። ለዚህም አርሰናሎች እስከ ዝውውሩ መጨረሻ ቀን ድረስ ለኒኬታ የሚመጡ ትልልቅ ጥያቄዎችን ለመጠበቅ ወስኗል የተባለው። አርሰናል ከኤዲ ኒኬታ አጠቃላይ ማግኘት የሚፈልገው ቦነስን ጨምሮ 35 ሚሊዮን ዩሮ አካባቢ ነው። ከወደፊት ሽያጩም ላይ የተወሰነ percent ማግኘት ይፈልጋል። ይህ ደግሞ ለገዢ ክለቦች አዳጋች ሆኗል። የመጨረሻ ጥያቄ እንኳን በኦሎምፒክ ደማርሴ የቀረበው 27 ሚሊዮን ፓውንድ አካባቢ እንደነበረም ይታወቃል። እስካሁን ድረስ በክለቦቹ መካከልም ምንም ስምምነት የለም እና ማርሴ አዳዲስ አማራጮችን ማየት ሊጀምር ይችላልም ሲል ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። የሚሆን ከሆነ ደግሞ በአርሰናል ቤት 9 ቁጥር አጥቂን የማናይበት እድል ከፍ እያለ ይመጣል፣ በክለቡ ውስጥ እሱ የሚቆይ ከሆነም። ነገር ግን በተለይም እንደ ኒኬታና ሪስ ኔልሰን ክለቡን የሚለቁ ከሆነ በተለይም በሲቲ ቤት ደስተኛ ያልሆነው፣ በየተሰጠው ባለው ደቂቃ ደስተኛ ያልሆነውን ዩሊያን አልቫሬዝን ሁኔታም እየተከታተሉ ተብሏል። ሳሙኤል ሙሊክም እንደጻፈው ከሆነ ሚረር ላይ አርሰናሎች የተጫዋቹ አድናቂ ናቸው። ምንም እንኳን ይፋዊ ጥያቄ ለተጫዋቹ ይሁን ለክለቡ ባያቀርቡም ሁኔታዎችን ግን ከሲቲ ቤት እየተከታተሉ ነው ተብሏል። አርሰናልን ካነሳን ግን ሁለት ቁጥሮችን እንንገራቸው። የመጀመሪያው የማርቲን ኦዴጋርድ ቁጥር ነው። በፕሪሚየር ሊግ ታሪክ በአንድ የውድድር ዓመት አማካይ ሆኖ ብዙ ግብ በማስቆጠር ከኬቨን ደብሮይና እኩል ማርቲን ኦዴጋርድ 15 አለው፣ አንደኛ ናቸው። ከዛ በኋላ ፖል ስኮልስ በ2002-3 በዩናይትድ 14፣ ያያ ቱሬ በ2013 14፣ በሲቲ ቤት 14 አለው። ፍራንክ ላምፓርድ በቼልሲ ቤት በ2009-10 13 ይዘው ይገኛሉ። ማርቲን ኦዴጋርድ እንዴት ጥራት እንዳለው የሚያሳይ አንደኛው ቁጥር ነው። ይህን ቁጥር ልንነግራችሁ የወደድነው ከ25 ዓመት በፊት ልክ በዚች ቀን ነበረ ቴሪ ዳንኤል ሄነሪ አርሰናል የተቀላቀለው። በአርሰናል ቆይታ 228 ግብ፣ 95 assist ና 6 ዋንጫ አለው። የቴሪ ምርጥ ዘመን ግን Invincible ዋንጫን ባነሱበት የውድድር ዓመት ነበር። በአጠቃላይ በ37 ጨዋታ 24 ግብና 22 assist አለው። በእንግሊዝ ፕሪምየር ሊግ ታሪክ እንደ ቴሪ ዳንኤል ሄነሪ በአንድ calendar ስር 20 ሲደመር ግብና 20 ሲደመር assist ያደረገ አንድም ተጫዋች በእግር ኳስ ዘመን ድጋሜ ልናይ አልቻልንም። በማንቸስተር ዩናይትድ በኩል ዛሬ ፋብሪዚዮ ሮማኖ በሰበር ይዞታ አንድ የወጣው መረጃ ማኑኤል ኡጋርቴ ዩናይትዳውያን ሆን እየጠበቅኩ ነው የሚለውን መልእክቱን በፊት ገጹ ላይ ይዞት ወጥቷል። ኡጋርቴ በተለይም ማንቸስተር ዩናይትድን እየጠበቀ ነው። በግል 2 ሳምንት አልፎታል። ውድ ቤተሰቦቻችን፣ ማኑኤል ኡጋርቴና ዩናይትድ ከስምምነት ከደረሱ ታዲያ ማንቸስተር ዩናይትድ እና በፓሪሰን ጀርሜን መካከል በክፍያ ጉዳይ እንዳልተስማሙ ይታወቃል። የውሰት ሲደመር የመግዛት አማራጭ በፓሪሰን ጀርሜን በኩል የቀረበ ሲሆን በማንቸስተር ዩናይትድ በኩል ሁኔታዎችን እያጠኑበት ነው ተብሏል። ስለሆነም ማንቸስተር ዩናይትድ አሁንም ቢሆን ተጫዋቹን ማግኘት የሚቻልበትን አማራጭ እየፈለገ ነው። ማኑኤል ኡጋርቴም ከሁሉም ክለብ አስቀድሜ ዩናይትድን ብቻ መርጫለሁ፣ ዩናይትድውያንን እየጠበቅኩ ነው፣ በኦልትራፎርድ ለመጫወት ዝግጁ ነኝ ሲል ተደምጧል። ሶፊያን አምራባት ሌላኛው አማራጭ እንደሆነ ይታወቃል። በማንቸስተር ዩናይትድ ውስጥ በተለይም የማኑኤል ኡጋርቴ ዝውውር የማይሳካላቸው ከሆነ። የሌኒ ዮሮን ጉዳት በተመለከተም ማንቸስተር ዩናይትዶች በተለይም ከ24 ሰዓት በኋላ ወደ ካሪንግተን ይመለሳሉ። ታዲያ ማንቸስተር ዩናይትዶች ወደ እንግሊዝ ካመሩ በኋላ በካሪንግተን ልምምዳቸውን ሲጀምሩ ጉዳት ላይ ያሉት እነ ሌኒ ዮሮ፣ ራስመስ ሃይላንድ፣ ማርከስ ራሽፎርድን ጨምሮ ሌሎች ተጫዋቾች ላይ ግምገማ ይደረጋል ተብሎ ይጠበቃል። ቴንሃግ በአሪ ሃማስ ላይ ሀሳባቸውን አጋርተዋል። ሰሞኑን በጣም ያስደነቀን ተጫዋች እንደሆነ ይታወቃል። ገና ወጣት ተጫዋች ነው። በአሁኑ ጊዜ ማይኖ አምና ከነበረው አቋም ብዙም አይራራቅም። ነገር ግን በደንብ ካሰለጠነው በ3 ወር ውስጥ በኮቤ ማይኖ ደረጃ መጫወት የሚችል ነው ብለዋል። ትልቅ ተሰጥኦ ነው። በፍጥነት ወደፊት መሄድም መራመድም ማደግም የሚችል ተጫዋች ነው ብለው አወድሰውታል። ኤሪክ ቴንሃግ በቅድመ ውድድር ዘመን ላይ እድሎች ባገኙ ወጣት ተጫዋቾች ላይ በሰጡት ሀሳብ የፊፋ calendar በጣም የተወሳሰበ ነው። የውድድር ዓመቶቹን ትንሽ ይከብዳሉ። ይህ ለወጣቶች ግን ራሳቸውን እንዲያሳዩ ትልቅ አቅም ይሰጣል። ምክንያቱም ዋና ዋና የሚባሉ ተጫዋቾች በብሔራዊ ቡድን ጥሪ ስለሚደርሳቸው ብለዋል። እድሉ ከመጣ ሳላንገራግር መጠቀም አለብኝ ያለው ደግሞ ሃሪ አማስ ነው። የእግር ኳስ ሕይወቴን ሊለውጡ ይችላሉ እንደዚህ አይነት እድሎችን መጠቀም፣ ለዚያ ጊዜ ብቻ እየጠበቅኩ ነው፣ ዝግጁ ነኝ ብለዋል ሃሪ አማስ። ከሉክ ሾ ስለመነጻጸሩም ተጠይቆ ነበረ። ሉክ ሾ በፕሪሚየር ሊግ ውስጥ ካሉ ምርጥ የግራ ተከላካዮች አንዱ ነው። ለረጅም ጊዜ አይሁን እንጂ በንጽጽሩ ቅሬታም አላቀርብም ብሏል። ግን ከሉክ ሾ ጋር አሁን ላይ ለመወዳደር ዝግጁ የሆንኩ አይመስለኝም። እሱ የፕሪሚየር ሊጉ ምርጡ ነው ብሏል። ቾድ ኦቢ ማርቲን በይፋ አርሰናልን ከተሰናበተ በኋላ የማንቸስተር ዩናይትድ ተጫዋች ለመሆን ከስምምነት መድረሳቸው ይታወቃል። ቾድ ኦቢ ማርቲን በሚቀጥሉት ቀናቶች ውስጥ በማንቸስተር ዩናይትድ የሕክምና ምርመራውን አድርጎ እንዲሁ ኮንትራቱን እንደሚፈርም ተረጋግጧል። ፌነርባቼዎችም ስኮት ማክቶሚኔ ለማስፈረም ከማንቸስተር ዩናይትድ ጋር ድርድር ማድረግ ጀምሯል። ስኮት ማክቶሚኔ በፕሪሚየር ሊግ እንደ ፉልሃም ያሉ ክለቦችን ፈላጊ እንደሆኑ ይታወቃል። ሌላኛውም በጆዜ ሞሪኒዮ የሚሰለጥኑትም ክለቡ ፌነርባቼም የተጫዋቹ ፈላጊ ሆነው ብቅ ብለዋል። ከዩናይትድ ጋርም ድርድር ለማግኘት እቅድ ተይዟል። አሰልጣኝ ኤሪክ ቴንሃግ የናስር ማዝራዊ ዝውውር በፍጥነት ከማቲያስ ዴላይትም ቀድሞ እንዲጠናቀቅ ይፈልጋሉ ተብሏል። በተቻለ መጠን እንደውም በኮሚኒቲ ሽልድ ጨዋታ ጭምር ከሲቲ ጋር ቡድኑ ለሚያደርገው ፍልሚያ ማለት ነው ዝግጁ እንዲሆንላቸው ይፈልጋሉ ተብሏል። ያ ማለት በሚቀጥሉት 3ና 4 ቀናቱ ዝውውሩ መጠናቀቅ አለበት ማለት ነው። ያው በሚቀጥለው ሳምንት እንደሆነ ይታወቃል። የኮሚኒቲ ሽልድ ጨዋታ በግዙፉ ዌምብሌ ስቴዲየም በፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲ እና በኤፍኤ ካፑ ባለክብር ማንቸስተር ዩናይትድ መካከል የሚደረገው። ስለሆነም ይህ ጨዋታ ላይ ናስር ማዝራዊ የጨዋታው አካል እንዲሆን በኤሪክ ቴንሃግ ይፈለጋል። ዋናውን የማንቸስተር ዩናይትድ የቀኝ መስመር ተከላካዩን አሮን ዋን ቢሳካን በተመለከተ ዌስትሃምና አሮን ዋን ቢሳካ መካከል ያሉት ድርድሮችና ውይይቶች በዝውውሩ ላይ ማለት ነው እጅግ በጣም የላቀ ደረጃ ላይ ደርሰዋል። በሚቀጥሉት ቀናት here we go እንላለን ተብሎ ይጠበቃል። የአሮን ዋን ቢሳካን ዝውውር ማለት ነው። ኤሪክ ቴንሃግ በዚህ ዓመት ዋንጫ ማንሳት እንፈልጋለን። እግር ኳስ በጣም ውስብስብ የሆነ ጨዋታ ነው፣ የአእምሮ ብስለት ይፈልጋል ብለዋል። ተጫዋቾቹን በየጨዋታው ላይ በራስ መተማመን እንዲሁ ብልጠት ያስፈልጋቸዋል፣ እሱን እየሰራ ነው ብለዋል። ከወጣት ተጫዋቾች ብዙ ነገር ማየት አለብን። ፍጥነት፣ አእምሯቸውን ፍጥነት፣ ብልጠትነታቸውን እንመለከታለን እና ከነሱም ይህንን ነው የምንፈልገው ብለዋል። በፕሪሚየር ሊግ፣ በሻምፒዮንስ ሊግ እንዲሁም በተለያዩ ውድድሮች ስንጫወት ግዴታ የአእምሮ ጥንካሬ ያስፈልጋልናልና ለዛም የሆነ ቡድን እያዘጋጀን ነው ሲሉ ተደምጠዋል። እንግዲህ በሚቀጥለው የውድድር ዓመት ማንቸስተር ዩናይትድን ለዋንጫ ለመፋለም እንደሚጫወቱ ተናግረዋል። እንደሚታወቀው ኤሪክ ቴንሃግ በማንቸስተር ዩናይትድ ከመጡ በኋላ ከመጡበት ዓመት ጀምሮ የዋንጫ ባለ ክብር እንደሆኑ ይታወቃል። ያው እንደሚታወቀው የመጀመሪያ ዋንጫቸው በዩናይትድ ቤት ካራባኦ ካፕ ነበረ። ከዛ በኋላ ደግሞ ኤፍኤ ካፕን ሲቲን አሸንፈው አንስተው ዘንድሮ በኤሮፕ ሊግም ትኬቱን በአቋራጭ እንደቆረጡት ይታወቃልና ለዋንጫ የምንፎካከርበት ዓመት ነው ብለዋል። ያሳኩታል ወይ? እንግዲህ በሚቀጥለው ዓመት እንመለከተዋለን። የመክፈቻው የፕሪሚየር ሊግ ጨዋታ August 16 አርብ ምሽት ከምሽቱ 4 ሰዓት ጀምሮ በግዙፉ ኦልድትራፎርድ ስቴዲየም ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታ እንደሚጀመር ይታወቃል። ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ኦሎምፒክ ፓሪስን ጨምሮ ማለት ነው አደረስናችሁ። ከጥቂት ደቂቃዎች በኋላ ተጨማሪ የዝውውር መረጃዎች አሉን። ውድ ቤተሰቦቻችን like ማድረጋችሁ ግን እንዳይረሳ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። Like፣ subscribe፣ share ስላደረጋችሁን ከልብ ከልብ አመስግነን ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ዳግም ይዘንላችሁ እስክንገናኝ በያላችሁበት ሰናይ ጊዜ ይሁንላችሁ።